ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱኝ ማለት ነው። መተናል ማለት ነው። እኔ የምለው ማለት ነው አብረሽ ማለት ነው። አብረሽ ወደ አብረሽ እና መተናል። እንግዲህ የአብረሽ ምነው ሴቶቹ መገፍተር አበዛ። ሴቶች አትገፍተራቸው ማለት ነው። ልትለያያቸው ከፈለክ በሰላም ተለያያቸው ማለት ነው። መጨረሻ ከፍቅር ጋር ስትለያዩ ያን የነበረው እንትን thumbnail ለዋለውና ያው thumbnail ኡ ማየት ትችላላችሁና እንደዚህ ገፍትሯት ነው ልታቅፈው ልትሰው ድራማቸው ሲያበቃ ጨርሰው ሲያበቃ ሌላ reason ወይም ደግሞ ሌላ ለመቀጠል ሲፈልጉ እንደዚህ ገፍትሯት ነው የተለያዩና አሁን ትላንትናም ሩታና ያየ ነው እንደዚህ መገፍተር ማለት ነው። አንተ መገፍተር ብቻ ነው የምታውቀው። ኸይር ይችላል። ምን አስበው ነው? አላስ ሌላ season ቀይሩ። አሁን ከማነች ከፍቅር ጋር እንደዛ ተጋፍተራችሁ ሀላስ ተለያያችሁ ከሩታ አሁንም ሌላ ልትጀምር ከሆነ ሌላ ልትሄድ ከሆነ እንደዛው በሰላም ሳትገፈትራቸው። አሁን ይሄ ሁለተኛው ነው ገፈተርካት፣ ገና ሶስተኛውም ስትጀምር እንደዚህ ሳይሆን በሰላም ተለያያቸው ማለት ነው። እሺ ምነው አንቺ ልትለይ ነው እንዳሉ አይ አይንሽም እንዳላይ ስላለ ያው ከዚህ በኋላ ያያታል ብዬ አላሰብም። አይንሽም አላያት አለ ደግሞ እኔ እንጃ ሊያያትም ላያያትም ይችላል። ግን ያም ሆነ ይህ ሴቶችን አትገፍትር። ሴቶችን መገፍተር ጥሩ አይደለም ማለት ነው። ሴቶች ምን ሆነህ ነው አንተ ደግሞ እንዴት ነው የምትወጣጠረው እንዴ? What ተው ተው፣ ጥሩ አይደለም። እንደዛ አይደለም። እንደው prank ስ ቢሆን አንተ ስንት ጊዜ ነው prank ያደረግካት? Prank ነው ተባለ። Prank እሺ፣ አንተ ብቻ ስታደርግ ነው እንዴ? Prank ስታደርግ ብቻ ነው እንዴ ደስ የሚልህ? የፊትህ የሚስቀው ስትደረግ አትወድም? እንደዛ ብሎ ነገር የለም። እንደዛ ከሆነ አንተ መታደርግ ማለት ነው። ግን የሚገርመው ግን ይሄ ሁሉም ትንዱ አሁን ቅድም ሳየው ለካ ክፍል አንድና ክፍል ሁለት ተብሎ ተለቋል። ክፍል አንድ ደግሞ በሀሰን ቤት ማለት ነው። ክፍል ሁለት ደግሞ በሩት በአብርሽ ቤት ማለት ነው። አሁን እናንተ አሁን ማን ማታለል ነው? አሁን እኛን እያታለላችሁ መሆኑ ነው። ይሄ ሁሉ ተገፋተረ፣ ይሄ ሁሉ ተቆጣጠረ፣ ግማሹ አንተ ቤት፣ ግማሹ ሀሰን ቤት። ጭራሽ እኛ ምን መማናቅ አድርጋችሁ እኮ ቀለል አድርጉት፣ ቀለል አድርጉት። ግን የቀልድም ሆነ የእውነት እንትን አትበሉ። ይሄ ሴቶችን መገፍተር አታብዛ ማለት ነው። አንተ ብቻ ነህ ሴቶችን የምትገፈትራቸው። በቃ ልትለያቸው ከፈለክ በሰላም፣ ሌላ ለመቀየር ከፈለጋችሁም እንደዛ ነው እንጂ ይህን እንደ ፍቅር ታስታውሳለህ እንዴት እንደተለያየሃት አሁን የዛው እንትን ይሄማ ለመለያየት አይደለም፣ በስ ይሄ ድራማቸውን ለማለት ነው እንጂ ባይሆን ኑሮ አንተም ቤት አይለቀቅም ነበር፣ ሀሰንም ቤት አይለቀቅም ነበር ማለት ነው። አሁን ደግሞ ያው ለማስታረቅ አሞ ሙቤ ይመጣል። አሞ ሙቤ ይመጣል ደግሞ እሱም ቤት የሚለቀቅ ነገር ይኖራል። አይ ማታለላ፣ አይ ማታለላ። እናንተ ደግሞ እውነት የመሰላችሁ ደግሞ አላችሁ የኔ ቢጤ ያልገባችሁ ማለት ነው። የእውነት መስላችሁ ሽምግልናም ለመሄድ ያሰባችሁ አላችሁ፣ ለመላክም ሽምግልናው ላይ ለመግባት ያሰባችሁ አላችሁ። እየተዋደድን ተለያየን አለ እንትናን ማለት ነው። ማን ነው ቶፊቅ ማለት ነው። እና እየተዋደዱ መለያየት ማለት ነው። እኔ በጣም ነው የሚገርመኝ እናንተ ነገር እና ሰው ሳይዋደድ ነው የሚኖሩት። እየተዋደድን ምንም ይሄ ነገር ሊነግረኝ ሰው ጣጣው ነው። ሰው እንዴት ነው እየተዋደደ የሚለያየው ማለት ነው? ታዲያ ሳይዋደድ ሲቀር ነው እንዴ የሚቀመጠው? አብረው ሳይዋደዱ እንትን ሲሉ ነው ትዳራቸው የሚይዙት። እና እንደዚህ አይነት ድራማዎች ይቅርባችሁ። ደግሞ አስነቃችሁ አስነቃችሁ። ቢያንስ እኮ ትንሽ ቆያችሁ ሩቅ ክፍል ሁለት ምናምን ብላችሁ ትንሽ ብትለቁት ማለት ትንሽ ቆይታችሁ ወዲያው ባይሆን ኖሮ ማለት ነው። ወዲያው ባይሆን ኖሮ ብትለቁት ትንሽ ሰውም የሆነ ያመሳስለው ነበር የማያምናችሁ ራሱ ማለት ነው። ግን አሁንም የሚያምናችሁ አለ። ግን በጣም ገረመኝ ግማሹ አንተ ቤት ግማሹ ሀሰን ቤት መለቀቁ ነው። ይሄ ተመካክራችሁ እንደሰራችሁ ክፍል አንድን በአንተው ቤት ይለቀቅ፣ ክፍል ሁለትን ደግሞ በዚህ ይለቀቅ ብላችሁ ይሄን አስባችሁት እንዳደረጋችሁ ነው እኔ የሚያሳየኝ ማለት ነውና ምናልባት ያልገባችሁ ካላችሁ በእንደዚህ አይነት ብትረዱት ማለት ነው። እና እየተወዳዳችሁ እናንተማ ያው ተጣልታችሁ ተገፋፍተራችሁ ነው ወደ ምንድን ነው የሚባለው? አሁን እንደዛ ነው የተለያያችሁ። እንደ ቶፊቅና እንደ ሶፊ እየተወደዳችሁ አልተለያያችሁም፣ ተገፈትራትራችሁ ነው የተለያያችሁት። አጂብ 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 አጂብ! ኧረ እናንተውስ ከፋ፣ የምር የእናንተው ከፋ።
የእናንተ ከፋ። እሺ ከዛ አሁን ማጋ እንጠብቃችሁ? አይ አይ አብርሽ እንዲህ ስትናደድ እንደዚህ ታምራለህ ደግሞ እንደው የሌለ ውበት ነው የሚደፋብህ ስትናደድ ማለት ነው። እንደው ከሌላው ጊዜ ፊትህ አቤት አቤት አቤት። እና በደንብ ሰርታችሁታል ድራማው። በሚቀጥለው ደግሞ ሌላ እንጠብቃለን። አዎ ስሩ እንደዛ ማለት ነው። ግን ጭራሽ እንትን ላይ ባትጫወቱ አታስነቁ። ደግሞ አሁን በጣም እያስነቃችሁ ነው አላችሁ። የምር አትሸወዱ። ነገራችን ላይ ያው እናንተ አስነቃችሁ ምን አስነቃችሁም ሰው ማየቱ ስለማይለቅ ግን ትንሽ ደግሞ ነቃ በሉ። ይሄን እንትን ይነቃሉ ይሆን በዚህ ቢሆን ምናምን የሚለው ነገር እያስባችሁ ያው ድራማ በመሆን ቢሆንም አንደኛ ሆኖ ድራማም ነው። ነገር ግን እንደዚህ ስታስነቁ እንትን ብትሉ ማለት ነው። ሌላ ደግሞ የእውነት የእውነት እንውሰደውና prank ነው ያው እናውቃለን። ነገር ግን የእውነት prank ቢሆን አንተ ብቻ ስትደረግ እንደዚህ ያዙ ልቀቁኝ አትበል። አንተ ስታደርግ እንዴ ምን ሆነ ነው? ግሉኮስ ራሱ ዶክተሮች ተከፍሏቸውም ቢባል አንዳንድ መረጃዎች እየወጡ ነበር። በሰዓቱ ትንሽ ድፍንፍን አለ እንጂ አንተ ግሉኮስ እኮ እስከምያዝ ድረስ ነው ልጅቷ faint እስከምትነቅ አታካብዳለህ። እንዴ ምን ሆነ ነው ይህን ሁሉም ያበትከው ማለት ነው። ግን ያኔ ዶክተሩ ከፍላችሁት ነው አሉ። እድሜ ለፋሲካ፣ ፋሲካ ቆማ ትሄድልን እውነታ ውሷ ታመጣለች። ዶክተሩ ከፍላችሁትም ቢሆን ግን እንደዚህ የሚከፈል ዶክተር እንደዚህ ካለ የምር እናንተ ሳይሆን ዶክተሩ ላይ ነው ያዘንኩን ያኔ ማለት ነው እኮ። ድራማ ቢሆን ያኔ ይሄን አክል እሷ መስዋዕት ከፍታ ከፍላለህ፣ አንተ ደግሞ በዚህ አይነት የምትፈትንኝ አታምንኝም እንዴ? What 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 አታምንኝም እንዴ? እንዴ ኧረ አምንሃለሁ። እኔ አንዳንድ የሚያለቅሱ ደግሞ አሉ። የሚያለቅሱ ወንዶችን በድራማ መኮን ለምሳሌ እንትናን ታውቁታላችሁ ሁላችሁ፣ ናሄ ማለት ነው። ናሄ ነው ቤት ታውቁታላችሁ። እሱ ልጅ ሁሌ ነው የሚነፋርቀው። እኔ አልወድም እንደዚህ የሚነፋርቅ ልጅ ማለት ባይሆን እንደ እንትናም እንደ አብርሽ ራሱ የእነሱም የነዌውም prank ነው፣ ግን ባይሆን እንደ አብርሽ በቃ እንዴት እንዴት ይሆናል እንዴት የሚለው ከነ ኮስተር የእሱን እመርጣለሁ ከናሄ ማለት ነው። የወንድ መነፋረቅ ማልቀስ ምናምን ልጁ የዋ ነው አይኑ አውቃለሁ፣ ግን የዋ ፈለገ የዋ ቢሆን እንደዚህ ማልቀስን አልወድም። የምሬ ነው የምላችሁ፣ አልወድም አልወድም። እንደው ከሱ ይልቅ በቃ የአብርሽ መኮሳተር እሱን እመርጣለሁ ማለት ነው። እንዴ የወንድ አልቃሻ ደግሞ ሲያስጠላ፣ እንደው ሴቱ ይሻላል። የምሬ ነው የምላችሁ። ሆነ prank ደግሞ የእውነቱ ነው የሚያለቅሰው፣ የድራማ ምናምን የእውነት ነው ልጁ። በቃ ምስኪን ነገር ነው የምር ምስኪን። እንደው እሷ ትሻላለች፣ አይ እሷ ትሻላለች። በቃ በጥቅሉ ምንም ሳልል ማለት ነው። እሷ ጎበዝ ነች፣ እሷ ትሻላለች። ሁሌ ሁሌም እያስለቀሰችው፣ ሁሌም እያስነፋረቀችው እና ይሄ እኝኝኝ ብሎ በቃ ትድፍቱን እንደ ሴት ነው የሚያለቅሰው። ሴት ራሱ እንደሱ አታለቅስም ማለት ነው። ለመናገር ምላችሁ ፈልጌ ነው። በቃ አብርሽ እንደ አብርሽ ቢሆን እንደዚህ ኮስተር ኮስተር ቢል ጥሩ ነበረ፣ ባይነፋረቅብን። ከነ ኮስተርነትም ያው ያንተው ወስጄዋለሁ ማለት ነው። ውሸቱም ቢሆን ማለት ግን እንደዛ አትሁን፣ እንደዛ አትሁን። አንተ ሰው ብቻ ሲያደርግህ ብቻ እንደዚህ ካል አንተ ብቻ ማን አንተ ብቻ prank አድራጊ ማን አደረገ ሲጀመር ማለት ነው። Prank ነው ግን ማን አደረገ? አንዳንዴ እንደዚህ መኮሳተርም ጥሩ ነው፣ ግን እውነት አይደለም አናቃለን። እየተዋደድን ተፋታን እንዳትሉን ነገ የመታችሁ ማለት ነው። ግን አሁን ዋናው እንትን ይሄን እርቁ መቼ ነው የሚያልቀው ነው። ክፍል ስንት እንጠብቅ ነው? እስከ መቼ ነው ነው? መቼ ያልቃል ነው? ይሄ ስራ እኮ ነው፣ ቢዝነስ ነው። This is business, guys፣ this is business፣ this is idea, okay። አዎ this is idea እና እንደዛ ነው። ልጁ ግን ከዚህ በፊት እንትና ሲናገር ነበር፣ ሙቤ ሰሞኑ እንትን ላይ ማለት ነው የሆነ ድራማ ሰሪ ነበረ መሰለኝ። ሙቤ እንትን ላይ ተጋብዞ አልነበረም ሰሞኑ የሆነ እንግድና እዛ ጋር እንዴት ተዋወቃችሁ ሲባል ያው የሆነ ድራማ ላይ cast አድርጎኝ ነበረ አለ። እና ልጁ ትወና ይችላል ማለት ነው። እና አብርሽ አሪፍ አድርጎ ነው የሚተውነው። ይህን ትወና ያው ከዛ የመጣ ይመስለኛል። ጥሩ ነው በቃ act ኡ ምናምን ምናምን የምር በቃ የእውነት ነው የሚመስለውና ማስመሰል ይችላል፣ ይሰራል። ግን ትንሽ እያስነቃችሁ ነውና ብዙ ባታስነቁ እላችኋለሁኝ። ማስነቃታችሁ እንትን ነው በጣም ነቃ ነኩ ነቃ። ትንሽ አፋፋ አድርጉት፣ ትንሽ ለወጥ አድርጉት።
ህዝብ ስላስከተላችሁ ብቻ ዝም ብላችሁ አምጣችሁ እንትን አትበሉ። በነገራችን ላይ የሚያውቅ ያውቃል፣ የማያውቅ ነው እንጂ ብዙዎቹ የማያውቁ አሉ። እኔማ አውቃለሁ ገብቶኛል ማለት ነው። ግን ትንሽ እንትን በሉት ለማለት ያክል ነው። እና አሁን ክፍል 2 ማለት እንደምጠብቅ አናውቅም። የተሸወደም ይሸወዳል እንግዲህ ምንም ማድረግ አይቻልም። አለኩል ያህል አትነፋረቁብን። ሩታ አንቺ ጭራሽ ብለሽ እንትን አትበይ። አንዳንዴ አንቺን ኮስተር በይ፣ እሱ ብቻ አይደለም ኮስተር በይ ማለት ነው። እኔ አንድን ቀን እኮ እስካሁን ስትሰሩ አንቺ ኮስተር ብለሽ እንደ እንትን ብለሽ አታውቂም። ሁሌም እንደ እንትን እንደያዘ የሆነ እንደ ብርጭቆ ነገር ነው የያዝሽው፣ እንዳይሰበር በቃ እንደዚህ እንዴት አድርጌ ላሳይሽ? I don't know እኔ እንጃ እንዴት ላሳይሽ። በቃ እንደዚህ እንዳይሰበር እንደ እንቁላል ነገር ነው እንደዚህ እንደዚህ ብለሽ ያዝሽው ማለት ነው። አንዳንዴ ኮስተር በይ አንቺም ያስፈልግሻል። ሙስ ሁሌም እሱ ሽሩሩሩሩሩሩ የምትዩ no ማፊ ድራማም ቢሆን እኮ አንዳንዴ ኮስተር በይ፣ ኮስተር ሲ በቃ እንደዚህ ይይሽ ማለት ነው። አሁን ትናንትና ምን ነው ሆንሽው? ገፈታትሮሽ ሲሄድ እኔ ብዙ የሚወድሽ አይመስለኝም፣ የድራማም ቢሆን ማለት ነው። የምሬ ነው ብለሽና አንዳንዴ አንቺን ኮስተር በይ፣ እሱ ብቻ ሳይሆን አሳይው። ሁሌም እንደ እንቁላል እንዳትይዥው አይደለም እንደዚህ ዛሬ ዝም ብሎ አልተቻሉም። ጠይብ ንገርሽ እና እንትን አታድርጉ። ጭራሽ ልትሸከሚ ምን መቀረሽ ነገር የለም። ምስቴ ነች እኮ ምስቴ ነች የሚለው ነገር ትንሽ ግራ አጋባኝ። ቆይ መቼ ነው ተጋባችሁ? እኔ ምንም እስካሁን ድረስ ያልገባኝ ነገር ትላንትና ከሀሰን ጋር ስትጀምሩ ድራማው ሚስቴ እኮ ነች ታውቃለህ፣ ሚስቴ እኮ ነች አልክ። እኔ መቼ እንደተጋባችሁ አላቅም። መቼ ነው ተጋባችሁ? ሚስት ሆናችሁ ባልና ሚስት ሆናችሁ እኛ ጓደኛ እንደሆናችሁ ነው። ገና ሽማግሌ ሳይላክ እዛ በክብር ተጠብቆ ቤተሰብ በክብር ጠብቋችሁ ሽማግሌ እንደሚመጣ ነው የምናውቀው ነበረው ባለፈው። ግን እስካሁን የሄደ ነገር የለም። በክብር አላየንም፣ ሽማግሌ ሲላክ አላየንም። እና ዝም ብሎ ነው ወይም ተጋባችሁ? ጤና ትንሽ ግራ አጋብቶኝ ነውና ሚስቴ እኮ ነች። ምን ሆነሃል? ሚስቴ ነች እኮ ሳይጋቡም ነው እንዴ ሚስት የሆኑት? ሽምግልና ሳይላክም ነው እንዴ ባልና ሚስት የምትሆኑት? እናንተ ሰዎች እንደው ምን ተሻላችሁ? አጂብ አጂብ። እንግዲህ ባልም ሆኖ ሚስት፣ ሚስትም ሆኖ ባል እኛ አግባኑ ግን አፋችሁ ሙላችሁ ሚዲያ ላይ ብዙ ሰው ነው የሚያችሁ፣ ብዙ ሰው ነው የሚከተላችሁ። ጭራሽ ሚስቴ ነች የሚለው ነገር እንትን ባትሉት ባይ ነኝና ሚስቴ ነች ሚስቴ ነች ዝም ብሎ ሚስት የለም። እነ ሴፉ ፋንታው አሉ አልሄዱም፣ አላየናቸውም። እንደዚህ የሚዲያ ሰው ሲሆኑ እሱ የሌለበት የለምና ሴፉ ፋንታውን ያው ሽምግልና አንደኛ ነው። ታዋቂ ታዋቂ ሰዎች ማለት ነው። እና ማን ናቸው ይሄ አርቲስቶች? አንድ ማን ነው? ሰራዊት ፍቅሬ እሱ ራሱ ሽምግልና አለበት አይቀርም። እነሱም አላየንም፣ ጋሼ አላየናቸውም። የእናንተው ጋሼ እና የት ነው ሽምግልና አላካችሁት? ዝም ብሎ ሚስቴ ሚስቴ የሚባል ነገር አለ እንዴ? ብስሚላ። እሺ ምስትም ትሁን ችግር የለም በቃ እንትን ይበል ትሁንልህ ማለት ነው። እኛ አያገባንም። ነገር ግን ጭራሽ አታብዙት። እናንተም ደግሞ ተከታዮች እውነት መስሏችሁ አታሽቃብጡ። እውነት አይደለም የሚሰሩት ነገር ይሄ ታውቃላችሁ እናንተም። አሁን ጠዋት የሆነ ቤት ሄጄ አይደለም live ላይ ነበሩና ብዙ ስራ እየተሰራ እንደሆነ እነሱን ለማስታረቅ ሩታ በፍጹም እንትን ማለት እንደሌለባት ሲያወሩ ሰማሁ። አቤት አቤት! ቻው ቻው።